ባለኮፍያ ሰላም፣ ዛሬ ስሜን ላስተዋውቃችሁ ነው የመጣሁትኝ በላቸው። አዎ እንተዋወቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ጓደኞቼ ከወለድኩ ስድስተኛ ወሬን ጨርሼ ወደ ሰባተኛ ወሬ እየገባሁ ነው። ግን ደግሞ አንድም ቀን ልጄን አሳይቻቸው አላውቅም። Light ኡን ለማየት እንዴት አባቱ እንደጓጓ ልነግራቸው አልችልም። ለምን ስሙን እንዳልነገርኳቸው አላውቅም እስካሁን። እኔስ ዛሬ ስሙን እነግራችኋለሁ፣ የልጄ ስም ማለት ነው። በነገራችን ላይ የ YouTuber ልጅ ስም የሚያወጣው ተመልካች ነው። በተመልካች comment እንስማማለን፣ እኛ እናምናለን። ምክንያቱም ተመልካች ክቡር ነው፣ ተመልካች ንጉስ ነው በሚለው ስለምናምን ማለት ነው። እኔስ ለማንኛውም ዛሬ የልጄ ስም እነግራችኋለሁኝ ጓደኞቼ። ዘነጭ አንተ ባለኮፍያ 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 በእናትህ ሰላም በላቸው። ሰላም፣ ዛሬ ስሜን ላስተዋውቃችሁ ነው የመጣሁትኝ በላቸው። አዎ እንተዋወቂ። አዲስ እንግዲህ ዛሬ እንግዲህ ልጄን ማን እንዳልኩት ነግራችኋለሁ። እናንተ ቢላል ብቻ ነው የምታውቁት። በነገራችን ላይ የምወልደው ልጅ እኔ ዶክተሮች ሶስት ጊዜ ሴት ልጅ እንደሆነች ነግረውኝ ነበር በአንትራሳውንድ። በነገራችን ላይ በዶክተሮች እንዳታምኑ፣ ወላሂ እንዳታምኑ። እንዲሁም ከአላህ ጋር ማሻረክ ነው የሚሆንባችሁ ማለት ነው። እኔ በጣም ጨነቀኝ አንትራሳውንድ ጾታ ለማወቅ ማለት ነውና ሶስቴ ታይቼ ሶስቱም ጊዜ ሴት ናት ነው ያሉኝ። ግን ሴት አይደለም የወለድኩትኝ። አብዛኛውም የመጣልኝ ስጦታ የሴት ነው። እንግዲህ ይሄ የናስር ጓደኛ ነው ያመጣው እስከነ ማቀፊያው ማለት ነው። በጣም ነው የሚያምረው። ትራስ አለው የራሱ። በነገራችን ላይ brand brand ልብሶች አሉ ኢትዮጵያ ውስጥ፣ ትንሽ ብራቸው ወደድ ይላል እንጂ የህፃን ልብሶች በጣም brand brand አሉ። ከዛ ሀገር ባታመጡም ችግር የለውም። ብታመጡም ለልጃችሁ ታለብሷቸዋላችሁ። እንደዚህ ቱታዎች ምናምን የአራስ ቤት ልብስ የሌለ ነው የሚመስላችሁ እና በነገራችን ላይ የውጭ ሀገር ቦንዳ እዚህ ሀገር ጨቅ ነው ሞልቷል። ከዛ ልብስ የህፃን ልብስ እንዳዚህ ተሸክማችሁ ምናምን እንዳትመጡ። ስጦታ ከተሰጣችሁ እሺ ችግር የለውም አምጡ። እራሳችሁ ገዝታችሁ ግን እንዳታመጡ ማለት ነው። እንግዲህ ይሄ በጣም የሚያምር complete ነው። ማቀፊያው ደግሞ ለሙቀት የሚሆን ነው፣ ለብርድ የሚሆን ነው። የናስር ጓደኛ ነው ያመጣው። ይሄ ደግሞ እንግዲህ በጣም ውደው color ነው። ሁላቸውም ስጦታ ሁሉም ስጦታ ይወደዳል። ይሄኛው ይሄ እንደዚህ አይነት color ደግሞ እወዳለሁ። ለወንድ ልጅ ሲሆን ደግሞ በጣም ነው የሚያምረው። ይሄም የዛኛው ተመሳሳይ ነው። ይሄ ደግሞ የኔ ጓደኛ ነው ያመጣልኝ፣ ወይም ደግሞ የስራ ባልደረባዬ ቢላል ይባላል። ይሄን ያመጣልኝ ዚቱ ኤሌክትሮኒክስ እጅግ አድርጌ አመሰግናለሁኝ። በዚህ አጋጣሚ እና ጓደኞቼ ሶስት ጊዜ ሴት ናት ተብዬ በአልትራሳውንድ ላይ እኔ እንግዲህ ከወለድኩ በኋላ ሴት ነበር የምጠብቀው ላቅፍ ማለት ነው። ዶክተሮቹ ከተገላገልኩኝ በኋላ ለ2 ሰዓት ያክል እኔ ጋር አልመጣም ልጄ። ከዛ በኋላ ከ2 ሰዓት በኋላ ይዘው አመጡልኝ። እኔም ሴት ናት በማለት ሆስፒታል የመጣው ሰው በሙሉ ልክ እንደተገላገልኩ ሴት ናት እያልኩ ነበረ። ሁሉም ሰው ሴት እንደሆነች ነው የሚያውቀው፣ የኔ ጓደኞች፣ እንደዚህ የቅርብ ጓደኞቼ ማለት ነው። ከዛ በኋላ ልተኛ ስንት ሰዓት ሲቀረኝ ነው መሰላችሁ? ልጁን ተሰጠኝ፣ ጡቷ ጠባዮች እና መጨረሻ ላይ ዳይፐር ልተኛ ስል ዳይፐር ልቀይርለት ስል እንዲከፍተዋለሁ ሴት ነው ወንድ ነው። የዛኔ ከኔ ጋር በጣም ብዙ ወላጅ እናቶች ቢኖሩ ኖሮ እርግጠኛ ነኝ ተጣልቼ ነበረ። እና ሴት ናት ያልኳቸው ሰዎች በዚህ አጋጣሚ ያመጡልኝ ስጦታ እንዳለ የሴት ልብስ ነው። የሴት ልብስ ነው። ይሄኛው ደግሞ ብርድ ልብስ ነው። በጣም ነው የምታምረው። By the way ታምራለች በጣም እንትን ናት፣ እንደዚህ ላስ ነገር ናት። ለህፃናቶች በጣም የምትመች ናት። ለብርድ ደግሞ ተውኝ አልኳቸው።
ይሄ ደግሞ ያመጡልኝ እኔ ለመጅልስ ትራስና ፍራሽ የማሰራቸው ሰዎች ናቸው። ጓደኞቼ ረዲ ወይም ደግሞ ፏድ ይባላሉ። እነዚህ ያመጡልኝ እጅግ አድርጌ አመሰግናለሁ። እንግዲህ ወልዳችሁ ብድር መላሽ ያድርገኝ። ውድ ጓደኞቼ፣ ውድ customer ኦቼ፣ ውድ ተመልካቾቼ ደግሞ አገር ገብታችሁ እንደው የምትናፍቁትን ልጅ ወልዳችሁ እኔን እናንተን ለመጠየቅ ያብቃኝ በራስነት ማለት ነው። በነገራችን ላይ እና ጓደኞቼ ያው እስካሁን የልጄ ስም አልነገርኳችሁም። የልጄ ስም ማሂር ይባላል። ማሂር ነው ያልኩት። እሙ ማሂር፣ እሙ ቢላል ብላችሁ መጥራት ትችላላችሁ። ሴት ብትሆን ግን ኢማን ልላት አዘጋጅቼ ነበረ። ይሄኛው ስጦታዬ ደግሞ ወንድሜ ነው ያመጣው ወይም ደግሞ የወንድሜ ሚስት። በነገራችን ላይ የመጡት ስጦታዎች በሙሉ ተመሳሳይ ናቸው ማለት ይቻላል። ይሄ በቃ brand ወይም ደግሞ ውድ የሚባል ማቀፊያ ነው። ውድ ነው ይሄ የሚገዛው አሁን የከፈትኳቸው በአጠቃላይ ማለት ነው። እና ከአረብ ሀገር መዳማችሁ ስጦታ ሰጥታችሁ ካልሆነ በስተቀር የልጅ ልብስ ገዝታችሁ አትምጡ። ሞልቷል። እዚህ እንደዚህ የማዳም ልጆች እንደዚህ ልክ እንደተወለዱ የሚለብሷቸው ቱታዎች ምናምን በቦንዳ እንዲህ ነው ያለው። እንዲህ አዳዲሶቹን ነው መርጣችሁ የምትገዙት። እዚህ አንዱ 70 70 ብር ማለት ነው። 70 እስከ 100 ብር ባለው 1000 ብር ይዛችሁ ገበያ ብትወጡ የፈለጋችሁትን የአረብ ሀገር የህፃናት ልብሶች መግዛት ትችላላችሁ። ስጦታ ከተሰጣችሁ እንጂ ራሳችሁ በብራችሁ ገዝታችሁ እንዳትመጡ። ሁሉም ነገር አገር ላይ አለ እና ጓደኞቼ ያው በጣም የከፈትኳቸው በጣም የተለበሱ በጣም ብዙ አሉ። እነዚህ ደግሞ ያልተለበሱ በጥቂቶቹ ናቸው። እና የማሄር እናት ዛሬ የማሄርን ልብስ እያስተካከለች ነው። ግን አብዛኞቻቸው አጥረውታል። አይገርማችሁም? እንዳለ ነው ያጠሩት። ወዲያው ነው የሚያድጉት። ይሄ ደግሞ ያጎቴ ልጅ ነው ያመጣችልኝ። ሱሪዎች አሉት የራሱ ግን ከፍቼለት በጣም እንትን ስለሆነ የሆነ ስስ ስለሆነ ስለሚመቸኝ ሁሌ ነው የማለብሰው ማለት ነው። በጣም የሚያማምሩ ልብሶች አንዴ እንኳን ሳይለብሱት ቶሎ የሚያድጉት ነገር ህፃናቶች በቃ ቶሎ ወላሂ አሁን እኔ የገዛውለት ልብሶች አንዴ ሳይለብሳቸው አደገ፣ ሳለብሰው ይጠባዋል ማለት ነው። እና ጓደኞቼ ዛሬ እቃ እያስተካከልኩ ነው፣ ቤት እያስተካከልኩ ስለሆነ እዚያውም ማሄሬንም ላስተዋውቃችሁ እቃውንም እያስተካከልኩ ነው ማለት ነው። ኢንሻአላህ ቀጣይ ደግሞ ሴት ልጅ እንደምወልድ እርግጠኛ ነኝ። ኢንሻአላህ ያው የመጀመሪያ ልጄ ወንድ ልጅ፣ ቀጣይ ደግሞ ሴት ልጅ ነበር የምፈልገው፣ ግን ደግሞ የአላህ ስጦታ ነው፣ ምንም ማድረግ አይቻልም ማለት ነው። ይሄ ደግሞ ይሄ ስጦታ በጣም የሚያምር ጫማ ነው። ከውጭ ሀገር ነው የመጣው። እንትን ሆስተሶች የሚለብሱት ጫማ አይመስልም። ኢማን ናት ያመጣችልኝ። በጣም እንደወደድኩት አውቆ ግን ጠበበኝ። አይገርምም? እኔ የምለብሰው 37 ነው፣ ጫማው ግን 36 ሆነ ማለት ነው። በጣም ነበረ የሚያምረው። ይሄ ሁሉ የኢማን ስጦታዎች ናቸው። እንግዲህ ልክ እንደመጣልኝ ኢማን እንግዲህ ለእኔ ስጦታ በመስጠት ተጠምዳለች ማለት ይቻላል። ኢንሻአላህ እሷም ወልዳ ብድር ለመመለስ ያብቃኝ፣ ዱአ አድርጉላት፣ ሀሳቧን ህልሟን እንዲሳካላት ማለት ነው። ይሄም የእሷ ስጦታ ነው። በነገራችን ላይ ሶስት ነው ያመጣችው። ሶስቱም አንዱ የቢላል ይሁን አላቅም፣ ሶስት ልብሶች ናቸው የመጡት፣ ግን የሚያማምሩ ናቸው። አንደኛው የመጀመሪያ ነው፣ ሁለተኛው ደግሞ ይሄ ነው። በነገራችን ላይ አንድም ቀን ሳይለብሳቸው አጠረው ማለት ይቻላል። ዛሬ ነው ያወጣሁት። ሁሉንም ስለካው ግን እንዳለ አጥሮት ነው ያገኘሁት። በቃ አራስ ማለት ከ1 ወር እስከ 3 ወር ባለው ነው የሚለብሱት ህጻናቶች። ከዛ በኋላ በጣም ነው የሚያጥራቸው ማለት ነው። ይሄኛው ደግሞ ከኤብራ ሾፒንግ ነው የመጣልኝ። ኤብራ ሾፒንግ ማለት ከመውለዴ ጀምሮ still ስጦታ ሲሰጠኝ ነው ያለው። በጣም ብዙ የቤት እቃዎች ስጦታ ሰጥቶኝ ነበረ። ኢብራ ሾፒንግ ወይም ደግሞ ዘይባ ማለት ነው። ታውቋቸዋላችሁ ብዬ አስባለሁኝ። Brand brand እቃዎች ይዛሉ።
እሷ እንግዲህ መጀመሪያ ሴት እንደሆነ ነበር የምታውቀው። በኋላ ግን ወንድ ሲሆን የወንድ ልብስ ይዛልኝ መጣች ማለት ነው። እጅግ አድርጌ አመሰግናለሁ። እንግዲህ ብድር መላሽ ያድርገኝ። ሁላችሁም ወልዳችሁ ከብዳችሁ ለማየት ያብቃኝ እናንተንም ማለት ነው። እና ውድ ጓደኞቼ በዚህ አጋጣሚ ሁላችሁም እጅግ አድርጌ አመሰግናለሁ። ጊዜው ግን እንዴት አባቱ እንደሚሮጥ ልነግራችሁ አልችልም። የሰው ልጅ እድሜ በዚህ ልክ ሲሮጥ በጣም ነው የሚገርመው። ወላሂ እኔ ከወለድኩ ሁለት ሁለት ወር ሁላ የሆነኝ አይመስለኝም። ግን ስድስተኛ ወሬን ጨርሼ ወደ ሰባተኛ ወሬ እየገባሁኝ ነው። እንግዲህ ልጆችም በዚህ ቅጽበት ነው የሚያድጉት ማለት ነው። እና ሀሳባችሁን ተሳክቶ ወደ ሀገር ገብታችሁ እናንተም እናት ለመሆን ያብቃችሁ ማለት ነው። ይሄኛው ደግሞ አንዲት እህቴ ናት የላከችልኝ። እሷ አለችው አረብ ሀገር ነው። እህቷ ናት ገዝታ የሰጠችኝ ያኛው ማለት ነው። ያው እንግዲህ ሴት ናት ብያት ነበረ። እሷም የሴት ማዘያ ገዝታ ልካልኛለች። የቢላልን በነገራችን ላይ ነበረው። እሱ እንኳን እኔ ነኝ የገዛሁት። አማራጭ ሳጣ pink color ገዛው የቢላል ጊዜ ማለት ነው። ይሄኛው ግን ሴት ናት ስላልኳት የሴት ማዘያ ለእህቷ ላከችልኝ ማለት ነው። ግን አንድም ቀን ተጠቅሜው አላውቅም። የቢላሉም ስላለ ይሄኛው አሁን ገና መክፈቴ ነው ማለት ነው። ያው ምቾት አለው በጣም ማለት ነው። እንግዲህ ውድ ነው እዛ ሀገር። ምናልባት እንደዚህ አይነት መጠቀም የምትፈልጉ ሰዎች ካላችሁ፣ የፊት ለፊት ማዘያ መጠቀም የምትፈልጉ ሰዎች ካላችሁ ከዛ ይዛችሁ ነው፣ ከዛ ሀገር brand ኡን አለ በጣም ምርጡ ለልጆች የሚመቸው የምትተማመኑበት ስላለ ከዛ ሀገር ገዝታችሁ ብትመጡ ብዬ recommend አደርጋችኋለሁኝ። እንግዲህ ውድ ጓደኞች የዛሬ ቪዲዮ ይህን ይመስል ነበረ። የልጄ ስም ማሂር ነው። ማሂር ናስርም በጣም የሚወደው ስም ነበረ። በዛ አጋጣሚ ደግሞ ብዙ እህቶች ደግሞ ስም ያወጣችሁለት comment ላይ ስም አውጥታ በጣም ብዙ like ያገኘ ስም ነው። ናስርም ይወደው ነበረ። ብዙ ሰው ደግሞ ይሁን አለ፣ አደረግኩት ማለት ነው። እንግዲህ የ YouTuber ልጅ ስም የሚያወጣው ተመልካች ነው በሚለው ውሰዱት። ውድ ጓደኞቼ እወዳችኋለሁኝ፣ አከብራችኋለሁኝ። በውሃ ይለቅ ለብሶ ይጨርሰው።